እናት ወላዲተ ቃል በጀርባሽ አዘልሽው የእሳት ነበልባል። እኔስ እኖራለሁ አማላጄ ስል፣ እኔስ እኖራለሁ እመቤቴ ስል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዕት በረድኤተ እግዚአብሔር ቅድመ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላልጠይቁ አካላት ሦስት ብል በባሕርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የታምሯን መቅድም ማንበብ እጀምራለሁ። ይህ ሥርዓት መጽሐፍ የምስር ዕጣ ከሚሆን ከማልቃ ቦታ የወጣ ነው። ከሐዋርያው ከማርቆስ መንበር ተገኝተው የሰሩትና ያዘጋጁት መምህራን እመቤታችን ዘወትር የምታነጋግራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምታነጋግራቸው ጊዜ አለ። በሕልም የምታነጋግራቸው ጊዜ አለ። በግልጻም የምታነጋግራቸው ጊዜ አለ። ይህም ድንቅ ድንቅ ታምራት የሚያደርጉ አባ አብርሃም፣ አባ ማርቆስና አባ ማቴዎስ ናቸው። እንደተነጋገረቻቸውና ፍጹም ታምራትንም እንደነገረቻቸው የታምራታቸው ዜና የእመቤታችን ታምር በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስ ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ በነገሠ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ በእመቤታችን በ33ቱ በዓላት በቤተ ክርስቲያን ሁሉ በፍጹም ክብር በፍጹም ደስታ የእመቤታችን ታምር በማንበብ አያስታጉሉ። እመቤታችን ከፍጥረት ሁሉ የከበረች ንዕድ ክብርት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለምና። ስለዚህ በዕለተ እሑድ በእመቤታችን በዓላት ሁሉ የእመቤታችን ታምር ማንበብ እንዳያስታጉሉ አወገዙ። በዓላቶቿም እኒህ ናቸው። በነሐሴ በ7 ቀን የጸነሰችበት ነው። በነሐሴ በ16 ሥጋው የፈለሰበት ነው። ከ16 ቀን ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩ። በመስከረም 10 የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በ21 ቀንም ትከብራለች። በዚህ በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቀንም ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ21 ቀን ዘካርያስ የመቅረዝ ፋኖስ ያበራየበት ነው። በታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ21 ቀንም ትከብራለች። በ22 ቀንም ደቅስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ታላቅ በዓል ነው። በዓሏን ባከበረበት በዚሁ ቀን በሰው እጅ ያልተሠራ ሰማያዊ ልብስና ሌላ መምህር የማይቀመጥበት ወንበር ሰጠችው። በ28 ቀንም ጌታችን የወለደችበት ነው። በ29 ቀን መድኃኒታችን የወለደችበት ነው። በጥር በ1 ቀን ያረፈችበት ነው። የካቲት 16 ቀንም መታሰቢያዋን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ነው። በዚህ ወር በ21 ቀንም ትከብራለች። መጋቢት በ21 ቀንም ትከብራለች። በዚህ ወር በ29 ቀን መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ 21 ቀንም በዓሏ ነው። ግንቦት 1 ቀን የተወለደችበት ነው። መስከረም 10 ቀን ልደቷ ነው የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩ ልደቷን ግንቦት 1 ቀን ነው ብለን እናምናለን። በዚህ ወር በ1 ቀንም በግብፅ ሀገር ደብረ ምጥማቅ በምትባል በተሰራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ። ከየሀገሩም ሁሉ ይመጣሉ። እነዚህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምሮ እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምራ እስከ 5 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት፣ ከጻድቃን፣ ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም እስላምም በገሃድ ተገልጸው ያዩዋት ነበርና በፍጹም ክብር በፍጹም ደስታ የድንግልን በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእሳቸው ጋር አትለይም። በ24 ቀንም ወደ ግብፅ አገር ገብታ የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀንም ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። በሰኔ 8 ቀን ለሕሙማን ድነት ሊሆን ልጇ ውኃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇ ቤቷን ለመስራት የወረደበት ነው። በ21 ቀን ቤቷን ያከበረበት ነው። ሐምሌ 21 ቀን ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ እሑድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ምን ሥራ አይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ በጸናች በክብርት እመቤታችን በዓላት እሑድ በተባለ ሰንበት የእመቤታችን ተአምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራን ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ ኃጢአት ሥጋን የሚያስነቅፍ ወደ ቤተ ክርስቲያን መግባት የሚከለክል ሥራ ካልከለከላቸው እመቤታችን ማርያም ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችንም ሴቶችንም ቢሆኑ ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን እሑድ በተባለ ሰንበት ሴቶችም ወንዶችም ወደ ቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎት ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸውም ከጣታቸውም ከአንገታቸውም ከራሳቸው ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ። የእመቤታችን ታምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን። የበረታ ቁሞ የሚናገር አይኑር፣ የበረታ ቁሞ የደከመ ተቀምጦ ይስማ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወኢይምሰሎ ለኵሉ ክርስቲያን ወይቀልለ ሰሚዐ ተአምሪሃ ለማርያም። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግብፅ እንዳይገቡ መስማትን አያስታጉሉ። አስቀድመን እንደተናገርነው የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንልኛል፣ ይደረግልኛል በማለት ይሰማ። እመቤታችን የቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቲያን ወገኖች ከምዕመናን ጋር የማይቆጠሩ በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ይሁኑ። እኛም የእነሱ ሥልጣን ለዘላለምና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ስሙ እስከ ዘላለሙ ድረስ የተባረከ ይሁን። ለእመቤታችን ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ፣ እናመሰግንሻለን።
በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሕያዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። አሜን። ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። እመቤታችንና ዮሴፍ በአንድነት እግዚአብሔርን ሲያመሰግኑት ኖሩ። ከ9 ወርም በኋላ የይሁዳ ዕፃ በምትሆን በቤተልሔም ከዋሻ ውስጥ ሕፃን ጌታ ተወለደ። ስሙንም አማኑኤል አለችው። አውራ ጣቱንም አሰረችው፣ በበረትም አስተኛችው፣ የበለስ ቅጠልም አለበሰችው። በመንገድ መካከል ስለተወለደ ከዛ የሚያሩበት ቦታ አልነበራቸውምና። በሰማይም የሚኖር ብዙ የመላእክት ሰራዊት በሰማይ ለእግዚአብሔር ምስጋና ይገባል፣ የሰው ልጅ ነፃነቱ ይሰጠው ዘንድ በምድር እርቅ ተጀመረ እያሉ መጡ። ሰውን የወደደ ድንቅ ንጉሥ ክርስቶስ ተወለደ፣ ተገለጸ። ስሙ ገብርኤል የሚባል መልአክ መንጋቸውን ተግተው ፈጽመው ሲጠብቁ ወደ እረኞች ሰዎች መጣ። እርሱም ከእግዚአብሔር የታዘዘ መልአክ በመካከላቸው ቆመ። የእግዚአብሔርም ብርሃን በላያቸው በራ። ለእናንተ የሚደረግ ፍጹም ደስታ እነሆ እነግራችኋለሁ። እንዲህም የሚል ጽሑፍ ስለነበረ በይሁዳ ዕፃ በቤተልሔም መድህን ጌታ ተወልዷልና። ከዛም ያ መልአክ ከእሳቸው ዘንድ ወደ ሰብአ ሰገል ሂዶ ጌታ ተወለደ ብሎ ነገራቸው። እኒህም ሰብአ ሰገል ኮከብ እየመራቸው ተነሱ። እጅ መንሻ ወርቅ፣ ዕጣን፣ ከርቤ፣ ሽቱ አመጡለት። ከሄሮድስም ዘንድ ደርሰው የተወለደው የእስራኤል ንጉሥ ሕፃን ወዴት አለ? በተፈጥሮ ገንዘቡ የሚሆን ኮከብ አይተን እንሰግድለት ዘንድ መጥተናልና አሉት። ሄሮድስም ክርስቶስ በወዴት ይወለዳል ብሎ ጠየቃቸው። ከዚያም በማታለል እናንተ ሄዳችሁ ያገኛችሁት እንደሆነ እኔም ሄጄ እሰግድለት ዘንድ ወደ እኔ መጣችሁ ንገሩኝ አላቸው። ሰብአ ሰገልም ኮከብ እየመራቸው መንገዳቸውን ሄደው ቤተልሔም ደርሰው በዋሻው አጠገብ ተቀመጡ። እኒህ ሰብአ ሰገልና እረኞች ወደ ዋሻ ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፊት ሰገዱ። ሳጥናቸውንም ከፈቱና እጅ መንሻ፣ ወርቅ፣ ዕጣን፣ ከርቤ፣ ዕጣን አቀረቡለት። በዛችም ዕለት በመንፈቀ ሌሊት መልአክ ሄሮድስ ባለበት በኩል እንዳይመለሱ በሕልም ነገራቸው። እነሱም በሌላ መንገድ ተመልሰው ወደ ሀገራቸው ገቡ። እርጉም ሄሮድስ ሰብአ ሰገል እንደዘበቱበት በሰማ ጊዜ ጭፍሮቹን ላከ። ጭፍሮቹን ላከ። በቤተልሔም በአካባቢዋ በቤተልሔም በአካባቢ የነበሩ ስፍር ቁጥር የሌላቸው ሕፃናትን ገደላቸው። ያም ጊዜ ኤርምያስ በራማ ቃል ተሰማ ብሎ የተናገረው ደረሰ፣ ተፈጸመ። ይኸውም ልቅሶ፣ ጩኸትና ዋይታ ነው። ራሔል ለልጆቿ ስታለቅስ መረጋጋትን አልተቻላትም፣ ልቅሶዋንም ትተው ዘንድ አልሆነላትም። ስፍር ቁጥር የሌላቸው ሕፃናት ሁሉ ሄሮድስ በገደላቸው ጊዜ ከእግዚአብሔር የታዘዘ መልአክ ለዮሴፍ ተገልጾ ማልደህ ተነስተህ ሕፃኑንና ከእናቱ ጋር ይዘህ በግብፅ አገር አድርገህ ወደ ኢትዮጵያ ተሰደድ፣ ተመለስ ብዬ እስክነግርህ ድረስ ከዛ ተቀመጥ አለው። ዮሴፍም ከመኝታው ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንና ልጇን ወዳጇን ይዞ በግብፅ አድርጎ ወደ ኢትዮጵያ ተሰደደ። እነሱም በግብፅ በኩል ኢትዮጵያ ከምትባል አገር እስኪደርሱ ድረስ መላእክት ይከተሏቸው ነበር ጀመር። ልመናዋ ክብሯ የልጇን ቸርነት በእኔም በእናንተም ዛሬም ለዘላለም ይኖር አሜን። የሰማነውን በልቦናችን ያሳድርልን። በእመቤታችን በቅድስተ ቅዱሳን ንጽሕተ ንጹሐን አማላጅነቷ ጣዕሟ ፍቅሯ በረከቷ በእኔም በእናንተም ዛሬም ለሚኖርልን። አባታችን ሆይ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ እግዚአብሔር ይፍታ። ሀገረ እግዚአብሔር ማለት ታላቂቱ ከተማ ዓለም ደመቀ መነሻ ሙሽራ ይደነቃል ክብርሽንም ሲሰማ ታናሿ ሙሽራ ጌታን በመውለድሽ። እግዚአብሔር አጥፍቶ የሳትሽው አበባ ጌታና የሀገር የመቅደሱ መባ እንዴት ተዘጋጀ ነገሩ ታውቃል ትውልድ ባንቺ ታምኖ ኪዳንሽ በምልጃሽ ይኖራል። ተነሱ ተነሱ ዘምራለሁ በዘመኔ ዘላለም ሥላሴ በዘመኔ። ሁለንተናሽ ውብ ነው ሰለሞን ያለሽ፣ ዳዊት በገና ያመሰገነሽ፣ አንቺ ቤተልሔም የቅኔ ከተማ ቆመናል ከደጅ፣ ውዳሴሽን ባለሽ ልንሰማ። ተነሱ ተነሱ ዘምራለሁ በዘመኔ። ሀገረ እግዚአብሔር ታላቂቱ ዓለም ይደነቃል። ሰማዩ ዜማ ምድርም ትቀደስ ዓለም ሁሉ ይስማ። ድንግል ባንቺ ደምቋል የጠላቴ ጉልበት ማርያም ማርያም እያል በኪዳንሽ ስተማመን። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ። እግዚአብሔር ይመስገን።
ታላቂቱ ከተማ ዓለም ይደነቃል ክብርሽን ሲሰማ ታናሿ ሙሽራ ጌታን በመውለድ በወንጌል ተጽፏል ቅድስና ቅድስና ክብር።
ሀገረ እግዚአብሔር
ታላቂቱ ከተማ ዓለም ይደነቃል ክብርሽን ሲሰማ
ታናሿ ሙሽራ ጌታን በመውለድ በወንጌል ተጽፏል።
ቅድስና ቅድስና ክብር።
ሰማያዊ ዜማ ያጥለቅልቅ ልቦናችን፣ ቅኔ የቀረብን ብትቀጥል ነፍሳችን ለጌታ ሰጥተናል ክብራችንን ሁሉ ሜልኮል ብትስቅም አትሰማም አላየንም በሉ። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ። ሀገረ እግዚአብሔር ታላቂቱ እግዚአብሔር ደስ ይበላችሁ። ታናሿ ሙሽራ ጌታን በመውለድ ኢየኀድጋ፣ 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 ኢየኀድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ። አይተዋትም፣ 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 አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን። እግዚአብሔርን አመስግኑ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን፣ ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን። እግዚአብሔርን አመስግኑ። ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን፣ ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን። እልል በሉ፣ እግዚአብሔርን አመስግኑ። ያንሳል፣ ያንሳል፣ ያንሳል። ዝናው ዓለም ተሰማ፣ ዝናው ዓለም ተሰማ። ዝናው ዓለም ተሰማ፣ ዝናው ዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ ዝናው ዓለም ተሰማ። ዝናው ዓለም ተሰምቷል፣ ዝናው ዓለም ተሰምቷል። ዝናው ዓለም ተሰምቷል። በወንቅሸት ገብርኤል ታምራት በዝቷል። በአድያመ ዮርዳኖስ ታምራት በዝቷል። በወንቅሸት ገብርኤል ዲያብሎስ ተቃጥሏል። በወንቅሸት ገብርኤል ዲያብሎስ ተቃጥሏል። በወንቅሸት ገብርኤል ዕውሮች አይተዋል። በወንቅሸት ገብርኤል አንካሶች ዘለዋል። ዝናው ዓለም ተሰምቷል። ማርልኝ ያን ወታደር፣ እመዘው ማርልኝ ያን ወታደር። እልል በሉ። እዘው ማርልኝ ያን ወታደር፣ እመዘው ማርልኝ ያን ወታደር።
ከዚህ እንዳይመጣ ይጠብቃል ደመና፣ ከዚህ እንዳይመጣ ይጠብቃል አገር። ዘማርልኝ ያን ወዶ አደር። ዘማርልኝ ያን ገበሬ፣ ዘማርልኝ ያን ገበሬ። ዘማርልኝ ያን ገበሬ፣ ዘማርልኝ ያን ገበሬ። ደስ ይበላችሁ። ከዚህ እንዳይመጣ ይጠብቃል ፍሬ፣ ከዚህ እንዳይመጣ ይጠብቃል በሬ። ዘማርልኝ ያን ገበሬ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። ቸሩ መድኃኔዓለም አንተ የታመነ፣ ቸሩ መድኃኔዓለም አንተ የታመነ፣ ቸሩ መድኃኔዓለም አንተ የታመነ፣ የወንቅእሸት ገብርኤል በአንተ የታመነ፣ እየዳነ ሄደ፣ እየዳነ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ፣ እየዳነ ሄደ። እንቅሸት ወንቅሸት ወንቅሸት።